የጎርጎራ ፕሮጀክት ጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር በሚል ይፋ ካደረጓቸው ሶስት ፕሮጀክቶች አንዱ መሆኑ ይታወቃል። ፕሮጀክቱ በተመረቀበት ወቅትም በአማራ ክልል የተገነቡት የገበታ ለሀገር ፕሮጀክቶች ለክልሉ ዘርፈ ብዙ ፋይዳ እንዳላቸው ተገልጿል። የቱሪዝም ፍሰትን በወሳኝ መልኩ የሚጨምሩ፣ ለአካባቢው የልማት ትስስር የስበት ማዕከል ሆነው የሚያገለግሉ፣ በስፋት የስራ ዕድል የፈጠሩ መሆናቸውም ተነግሯል። የጎርጎራ ኢኮ ሪዞርትም የአማራ ክልል ርዕሰ መስተዳድር አረጋ ከበደ እንዳሉት ጸጋን በጥልቅ እውቀትና ጥበብ ማልማት እንደሚቻል ማሳያ ደግሞም የመንግስት ስራ ፈጣሪ ባህሪን ያመላከተ ነው።
ከሁሉም በላይ ደግሞ ይህ ፕሮጀክት የመንግስታችንን የስራ ፈጣሪነት ወይም entrepreneurial government ጠባይና ፍላጎት በግልጽ ያመላከተ ነው። ይኸውም እድሜ ልክ ትኩረት የነፈግነውን የተፈጥሮ ጸጋ ጥልቅ በሆነ አስተውሎት በመፈለግ ብዙዎቻችን በልማት ችግርነት ስንመለከታቸው የነበሩ የጣና ዳር ኮረብታዎችንና በልማት አቅምነት በመጠቀም ለፕሮጀክቱ አካባቢ ጌጥ፣ ለህንፃዎቹ ደግሞ ውበት ሲሆኑ በተግባር ተመልክተናል። ይህ ለማናችንም የልማት ኃይሎች ያሉንን ጸጋዎች በአልፎ ሀጅነት ሳይሆን በጥልቀት እንድንመረምር እና እንድናለማ፣ ለጊዜው እንኳ ማልማት አቅም ባይኖረን ለመጪው ጊዜ ጸጋዎቻችንን አውቀን ለዘላቂ ልማት ማዘጋጀት እንዳለብን በቂ ትምህርት የወሰድንበት ፕሮጀክት ነው።
ፕሮጀክቱ የግል ባለሀብቱ በቱሪዝም ልማት እንዲሰማራ መነሳሳትን መፍጠሩ በመድረኩ ተገልጿል። የክልሉ አመራሮችም በዘርፉ እንዲሰማሩ ባለሀብቶችን ማበረታታት ይገባቸዋል ተብሏል።
የግል ባለሀብቱን በቱሪዝም ልማት አቅም የሆኑ የኢንቨስትመንት ተግባራትን በማከናወን አካባቢውን ለማልማት የሚያስችል መነሳሳትን ፈጥሯል። በባህር ዳር፣ በጎንደርና በአጠቃላይ በጣና ዳርቻ ተመሳሳይና ተመጋጋቢ የሆኑ በእሴት ሰንሰለት የተቆራኙ ፕሮጀክቶችን አቅደን መስራት ይኖርብናል። በዚህ የልማት ዘርፍ እውነተኛ ከፍተኛ የማልማት አቅምና ፍላጎት ያላቸውን ባለሀብቶች በመለየት አደፋፍረን ወደ ስራ ማስገባት ይጠበቅብናል።
በጠቅላይ ሚኒስትር ዶክተር አብይ አህመድ ጥብቅ ክትትልና ድጋፍ እውን የሆነው ፕሮጀክት እንደ ኮቪድና የጸጥታ ችግር ባሉ ፈተናዎች ፕሮጀክቶችን እውን ማድረግ እንደሚቻል ማሳያ ነው ተብሏል። እስከ 4000 ለሚደርሱ የአካባቢው ነዋሪዎች የስራ ዕድል መፍጠሩም በመድረኩ ተገልጿል።
ፕሮጀክቱ ከ40 ሄክታር በላይ ቦታ ላይ ያረፈ ሲሆን በግንባታው ወቅት ከ3000 እስከ 4000 የሚበልጡ የስራ እድል ለኢትዮጵያ ዜጎች፣ ለአካባቢ ነዋሪዎች ፈጥሯል።
የፕሮጀክቱ ስራ አስኪያጅ ፍስሐ ተገኝ ዘመናዊውን የኪነ ህንፃ ጥበብ ከባህላዊው ያዋሃደ መሆኑን የገለጹት ፕሮጀክት ሙሉ ስራው በሀገር በቀል ኩባንያ መሰራቱና የቴክኖሎጂ ሽግግር የታየበት መሆኑም ልዩ ያደርገዋል ብለዋል።
ለየት ከሚያደርጉት ጥቂት ለመጥቀስ ደግሞ ሙሉ በሙሉ በአገር በቀል ኩባንያ መሰራቱ፣ በሀገራችን ለመጀመሪያ ጊዜ የ vacuum system ተጠቅመን ይህንን ንጹህ የጣና ውሃ ከጀርባ የሚገኘው እንዳይበከል treatment plant አቋቁመን እንደ አውሮፕላን ላይ እንዳለ ሽንት ቤት በ suction የሚወስድ ያንን አድርገን የተሰራ ስለሆነ ቴክኖሎጂውም ለመጀመሪያ ጊዜ እኛም ያየንበት ወጣቶቻችንም ያስተማርንበት ነው።
የክልሉ ርዕሰ መስተዳድር አረጋ ከበደ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሮጀክቱ ላደረጉት ክትትልና ድጋፍ አመስግነዋል። እንደ አጠቃላይ መንግስትና የተለያዩ ባለድርሻ አካላት ለፕሮጀክቱ ስኬት የነበራቸውን ድርሻ አንስተዋል።
በመጀመሪያ ደረጃ የገበታ ለሀገር ፕሮጀክት ሀሳብ ጠንሳሽና ይሄው ፕሮጀክት በሁሉም የሀገራችን አካባቢዎች በተለይም ደግሞ በአማራ ክልል ውስጥ የሚገኙ ፕሮጀክቶችን ወቅታዊ የክልላችን ሁኔታ ሳይገድባቸው በየጊዜው በአካል በመገኘት ጭምር በጥብቅ ክትትልና ድጋፍ ተግብረውና አስተግብረው የሕዝባችንን ተጠቃሚነት እያረጋገጡ የሚገኙትን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን እጅግ አመሰግናለሁ። በመቀጠል ከቦታ ልየታና መረጣ ጀምሮ የፕሮጀክቱን አጀማመርና አፈጻጸም በአካል በመገኘትና በመከታተል አሰሪዎችና ሰሪዎችን በመምከርና በመደገፍ ለፕሮጀክቱ ፍጻሜ ከፍ ያለ አስተዋጽኦ ላበረከቱት ለክቡር ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንደዚሁ ከፍ ያለ ምስጋና አቀርባለሁ።
የገበታ ለሀገር ፕሮጀክቶች የመጀመሪያ ዙር ከአዲስ አበባ ውጪ ማለትም ሶስት ቦታዎችን ከአማራ ክልል ጎርጎራ፣ ከኦሮሚያ ክልል ወንጪንና ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ኮይሻን ማልማት አስችሏል።